ሰዎች ምን ይሉኛል በሚል ፍርሃት ውስጥ ታጥራችሁ የምትኖሩ ሰዎች ናችሁ። አንድን ነገር ለመወሰን፣ አንድ ቦታ ለመሄድ፣ የሆነ አለባበስን even ለመልበስ በተለያዩ አጋጣሚዎች ሰዎች ምን ይሉኛል የሚልን ፍርሃት አእምሯችሁ ውስጥ አጭቃችሁ ራሳችሁን ሳትሆኑ የምትኖሩ ሰዎች ከሆናችሁ በዚህ ቪዲዮ አምስት የሚተገበሩ ሰዎች ምን ይሉኛል የሚልን ፍርሃት ከአእምሯችሁ አውጥታችሁ ራሳችሁን ሆናችሁ እንድትኖሩ የሚያግዟችሁን ሀሳቦች አካፍላችኋለሁ። እስከ መጨረሻው አብራችሁ ቆዩ። ታላቁ ሊቃውንት ሊቅነት ነኝ። ሀበሻ ብዙ ጊዜ ይታወቃል፣ ይሉኝታ በጣም ያጠቃዋል። ይሉኝታ የራሱ የሆነ positive side ቢኖረውም በህይወት ግን የምናምንበትን ነገር እንዳናደርግ ብዙ ጊዜ ይይዘናል። ለዛውም positive ቀና የሚያሳድጉን የተሻለ ቦታ የሚያደርሱንን ነገሮች እንዳናደርግ በሰዎች ምክንያት፣ በእናት ምክንያት፣ በጓደኛ ምክንያት ራሳችን ወደኋላ ስንጎትት እንገኛለን። ይህን ነገር ማሸነፍና ቀና በሆነ መልኩ መጠቀም ራሳችንን ለማሳደግ ያግዘናል። ዛሬ በዚህ ቪዲዮ በይሉኝታና ሰዎች ምን ይሉኛል በሚል ፍርሃት ማድረግ ከሚገባን ነገር ወደኋላ ቀርተን ራሳችንን ሳንኖር የምንኖርባቸው አጋጣሚዎችን የምናስወግድበት እንዲሁም ለራሳችን እውነት ሆነን የሚጠቅመንን ነገር የምናደርግባቸውን step ኦች ነው የምናየው። የመጀመሪያው ሰዎች ምን ይሉኛል የሚልን ፍርሃት ከአእምሯችን እንድናወጣ የሚያግዘን mindset actor አለመሆናችንን ማወቅ ነው። Actor ስንል እንግዲህ ብዙዎቻችሁ ላይ ፊልም ነው የሚመጣው እና ብዙ ጊዜ ፊልም ላይ ካያችሁ የፊልሙ actor ዋና character ነው እና every story, every action, everything happen የሚያደርገው ከ actor ኡ ጋር በተዘዋዋሪም ሆነ በቀጥታ ይገናኛል እና በህይወት ስንኖርም ብዙዎቻችን ራሳችንን እንደ actor አድርገን ነው የምናየው። እንደ actor አድርገን ስናይ ደግሞ የማን actor መሰላችሁ? የሰዎች actor አድርገን ነው ራሳችንን የምናየው፣ which is wrong። ብታምኑም ባታምኑም ሁሉም ሰው የየራሱ ህይወት ነው actor የሚሆነው፣ የየራሱ ህይወት መሪ፣ የየራሱ ህይወት ነው ኃላፊ የሚሆነው። ስለዚህ እናንተ በምትኖሩበት ህይወት ውስጥ የህይወታችሁ መሪ፣ የህይወታችሁ actor መሆናችሁ ለራሳችሁ እንደሆነ ማወቅና ሌሎችም የየራሳቸው ህይወት እንዳላቸው መረዳት ሰዎች ምን ይሉኛል ከሚል ፍርሃት እናንተን ይታደጓችኋል። ስለዚህ ብዙ ጊዜ የምንፈራው ለምሳሌ መንገድ ላይ የሆነ አለባበስ ለብሰን ለመውጣት ስናስብ በቃ እኛ main character ሆነን ሰዎች ስለኛ ብቻ የሚያስቡ ነው ይመስልን። Life እንደዛ አይደለም። ሁሉም ሰው የራሱ ህይወት፣ ሁሉም ሰው የራሱ ችግር፣ ሁሉም ሰው የራሱ ጭንቀት አለበት። So እኔ actor ነኝ፣ በቃ ሁሉም ሰው እኔ ላይ ነው የሚያተኩረው፣ ሁሉም ሰው እኔን ነው የሚያየኝ፣ እናንተ ስታወሩና ስትሳሳቱ ሁሉም ሰው እኔ ላይ ነው የሚስቀው ምናምን ብላችሁ አታስቡ። Actor አይደላችሁ። የራሳችሁ የህይወታችሁ actor ናችሁ። እያንዳንዱ እንቅስቃሴያችሁ በእናንተ የሚለካ፣ በእናንተ ሚዛን የሚኬድ፣ በእናንተ መነጽር የሚታይ ነው የእናንተ ህይወት። ስለዚህ የኔ ህይወት actor ነኝ እንጂ የሌሎች አይደለሁም ብላችሁ አስቡ። ስለዚህ ራሳችሁን እንደ actor ከሆነ የምታስቡት ህይወት ላይ ብዙ ሰዎች ትኩረቱ እኔ ላይ ነው። ብዙ ሰው እኔን ነው፣ የኔን መውደቅ፣ የኔን መሰናከል፣ የኔን challenged መሆን፣ የኔን በነገሮች መፈተን ምናምን ላይ ነው የሚያተኩረው ብላችሁ እነሱ ምን ያስባሉ ብላችሁ ራሳችሁን ወደኋላ እንድትጎትቱና real personality ያችሁን እንዳትኖሩ ያደርጓችኋል። ስለዚህ የሁሉም ሰው actor አይደላችሁም። Just የራሳችሁ actor ናችሁ። የራሳችሁን ህይወት ለመኖር ጣሩ። የራሳችሁን ህይወት ለማስተካከል ጣሩ። የራሳችሁን ህይወት ለማሻሻል ስሩ። So actor ነኝ፣ ሁሉም ሰው ትኩረቱ እኔ ላይ ነው የሚለውን አስተሳሰብ ካስወገዳችሁ በእርግጠኝነት ሰዎች ምን ይሉኛል ከሚል ፍራቻ ራሳችሁን መታደግ ትችላላችሁ። ወደ ሁለተኛው tip እንምጣ። ሁለተኛው ሰዎች ምን ይሉኛል ከሚል ፍርሃት ራሳችንን የምንታደግበት መንገድ focus ኣችንን ራሳችን ላይ ማድረግ ነው። በጣም የብዙ ሰው ስህተት focus ኡ ሁሌ ሌላው ሰው ጋር ነው ያለው። ለምሳሌ የሆነ የተቀደደ ጫማ በአጋጣሚ ለብሳችሁ ወጣችሁ። Focus ኣችሁ አብዛኛው ጊዜ ያለው የሆነ X የሚባል ሰው የተቀደደ ጫማዬን አይቶ እንዲህ አይነት judgment ለእኔ ይሰጠኛል ብላችሁ ነው እንጂ የምታስቡት እኔ የተቀደደ ጫማ ሳላቅ ነው አርጌ የወጣሁት ብላችሁ focus ኣችሁ ስለ እናንተ፣ focus ኣችሁ ስለ ራሳችሁ ሀሳብ፣ focus ኣችሁ ስለ ራሳችሁ ስሜት አይደለም። ብዙ ጊዜ ሰዎች ምን ይሉኛል የሚለው ፍርሃት የሚወጣው በነገራችን ላይ ትኩረታችንን ሰዎች ላይ ስናደርግ ነው። ትኩረታችንን ጓደኛ ላይ፣ ትኩረታችንን ቤተሰብ ላይ፣ ትኩረታችንን social media ላይ ስናደርግ ነው። Instead of that ሙሉ ለሙሉ ትኩረታችን እኛ ላይ ይሁን። የእኛ መውጣት ላይ፣ የእኛ መግባት ላይ፣ የእኛ ሀሳብ ላይ፣ የእኛ ስሜት ላይ፣ የእኛ ግብ ላይ፣ የእኛ አለባበስ ላይ everything related የሚሆነው focus ኣችሁ ከራሳችሁ ጋር ከሆነ በተአምር ሌሎች ምን ይላሉ የሚለው ሀሳብ ሊያስጨንቃችሁ ሊያስሸብራችሁ አይችልም። ስለዚህ ሁልጊዜ focus ኣችሁን ራሳችሁ ላይ በማድረግ ራሳችሁን grow ማድረግ ላይ፣ ራሳችሁን ማሻሻል ላይ፣ ቤተሰባችሁን መደገፍ ላይ፣ እዛ ላይ በማድረግ ስለ ሌሎች care የምታደርጉትን ሰዓት even መቀነስ ትችላላችሁ። በተቃራኒው ግን focus ኣችሁ ሌሎች ሰዎች ላይ ከሆነ ሁሌ ሁሌ stress ነው የምትሆኑት። እንትና ምን አለኝ፣ እንትና ስለ እኔ ምን አሰበ፣ እንትና ስለ እኔ እንዲህ አወራ የሚለው ነገር ያስጨንቃችኋል።
እዚህ በተቻላችሁ አቅም focus ኣችሁ ራሳችሁን ማሳደግ ላይ፣ ራሳችሁን ማብቃት ላይ፣ ራሳችሁን የተለያዩ ሙያዎች ማስተማር ላይ፣ በቃ be busy with yourself፣ ከራሳችሁ ጋር busy ሁኑ። ጊዜ ስጡ። በቃ ሌላው ምን ያስባል ብሎ ለማሰብ ጊዜ ስጡ። በቃ ጊዜ ማይኖራችሁ አይነት ሰው ሁኑ። በዛ መንገድ ሰዎች ምን ይሉኛል የሚል የይሉኝታ ፍርሃት ማስወገድና ማስተካከል ትችላላችሁ። ሶስተኛው ሰዎች ምን ይሉኛል ከሚል ፍርሃት ራሳችሁን እንድትታደጉ የሚያግዛችሁ ውድቀትን መለማመድ ነው። Failure ን መለማመድ ነው። በነገራችን ላይ ውድቀትን በጣም እየተለማመዳችሁ ስትመጡ care አትሰጡት። እየተለማመዳችሁ ስትመጡ ለውድቀት መፍራት ይቆማል። ትለማመዱታላችሁ ማለት ነው። አንድ እንደ ምሳሌ ባነሳላችሁ ልጅ እያለሁ ማውቀው አንድ story አለና የሆነ ልጅ ጥርሱ ትንሽ ወጣ ወጣ ያለ ነው እና የሆነ ገጠጥ የሚል ይባላል፣ ገጣጣ የሚባል፣ እና እስከሆነ ጊዜ ድረስ ያፍርበት ነበር፣ ይሸማቀቅ ነበር። ገጣጣ ገጣጣ ሲሉት ይናደድ ነበር፣ ይበሳጭ ነበር። ከሆነ ጊዜ በኋላ ግን እንደ ቅጽል ስም አድርገው ገጤ ምናምን ሲሉት መለማመድ ጀመረ ነገሩን። ሁሌ ሲሉት አ እያለ ፈገግ እያለ መሳቅ ጀመረ። ስለዚህ በዛ ነገር መናደድ፣ ሰዎች እንደዛ አሉኝ ብሎ ራሱን ከመኮሰስ ቆሞ ሙሉ ለሙሉ ነገሩን ተላምዶት በሰላም መኖር ጀመረ ማለት ነው። እንዲህ እንደማለት ነው። ውድቀትን ስትለማመዱ በሆነ ነገር ስለወደቃችሁ ሰዎች ምን ይሉኛል ብላችሁ አታፍሩ፣ አትሸማቀቁ። ራሳችሁን ከመሆን አትመልሱ። የምታምኑበትን ከማድረግ ወደኋላ አትመለሱም። So በተቻላችሁ አቅም ውድቀትን ተለማመዱ። ሰዎች ምን ይሉኛል የሚለውን ፍርሃት really ነው የምላችሁ ታስወግዳላችሁ። ለምሳሌ ቢዝነስ ጀምራችሁ fail አደረገ፣ ቢዝነስ ጀምራችሁ fail አደረገ። አራተኛና አምስተኛ ጊዜ ቢዝነስ fail ቢያደርግባችሁ ስድስተኛውን ለመጀመር አትፈሩም። ለምን? ሰዎች ምን ይሉኛል የሚለውን በአራቱ በአምስቱ ትለማመዳላችሁ። ውደቁ እያልኩ አይደለም፣ ግን በሆነ ነገር ደጋግማችሁ መውደቅና failure ን መለማመድ ሰዎች ምን ይሉኛል የሚለውን experience ተለማምዳችሁ normal ነገር ሆኖ normal ሆኖላችሁ ያመናችሁበትን እንድታደርጉ፣ የግድ ማድረግ ያለባችሁን ነገር ከሰዎች ምን ይሉኛል ፍርሃት ውጭ እንድትሰሩ ያግዛችኋል። ስለዚህ በተቻለ መጠን ፍርሃትን ተለማመዱ፣ ውድቀትን ተለማመዱት። ያ ማለት ውደቁ ማለት ሳይሆን experience አድርጉ፣ ነገሮችን ሞክሩ። ደጋግሞ በመሞከሩ ሰዎች ምን ይሉኛል የሚለውን ፍርሃት ማሸነፍ ትችላላችሁ። ራሳችሁ ላይ አትኩራችሁ ራሳችሁን ማሳደግ ትችላላችሁ። ስለዚህ fail fast። የመጨረሻውና ሰዎች ምን ይሉኛል የሚለውን ፍርሃት እንድታስወግዱ የሚያግዛችሁ thinking positive ነው። ተመለስ በሉት አእምሯችሁን። ይሄን specially ለአእምሯችሁ ነው። ይሄን specially የአእምሯችሁ exercise ነው መሆን ያለበት። ብዙ ጊዜ ሰዎች ምን ይሉኛል የሚል ፍርሃት ውስጥ የምንወድቀው ሁሌ ሀሳባችን negative ስለሚሆን ነው። ያ ሰውዬ ስለእኔ የሚያወራው መጥፎ ነገር ነው። በቃ ያ ሰውዬ እየሳቀብኝ ነው። ያ ሰውዬ ይሄን ነገር ስላየብኝ በጣም እያኮሰሰኝ ነው፣ judge እያደረገኝ ነው ብለን የምናስበው negative ስለሆነ ነው። What if the opposite happens? Opposite ኡ ቢሆንስ happen የሚያደርገው? ለምሳሌ መንገድ ላይ የሄዳችሁ የሆኑ ሶስት ጓደኛሞች ቆሞ እናንተ ላይ ሳቁባችሁ። ምናልባት እናንተ ላይ ሳቁባችሁ እኔ በአለባበሴ ነው ብላችሁ ከምታስቡ wow ጫማው ሲያምር ብለው እየሳቁ ቢሆንስ? Like think positive በቃ ነገሮች ላይ። ሁለቴ ሶስቴ አንድ ቦታ ላይ ስለወደቃችሁ የሆነ ሰው ስትወድቁ አይቶ የሆነ ሰው ከሩቅ የተጠቋቆመ ቢስቅባችሁ ምናልባት wow ይሄ ሰውዬ በጣም ጠንካራ መሆን አለበት ብሎ ቢሆንስ የሚስቁት? በቃ change your perspective፣ perspective ኣችሁን፣ እይታችሁን፣ perception ኣችሁን አስተካክሉ። Positively አእምሯችሁን መልሱት። እነሱ እየሳቁ ያሉት፣ እነሱ judge እያደረጉኝ ያሉት positively ነው ብሎ ማሰብ ይቻላል። የግድ positive መሆን አለበት ማለት አይደለም፣ ግን እንደዛ ብላችሁ በማሰብ ከዛ ፍርሃት ራሳችሁን ማስወገድ፣ ከዛ ፍርሃት ራሳችሁን ማላቀቅ፣ ሰዎች ምን ይሉኛል ከሚል judgment ውስጥ ራሳችሁን አውጥታችሁ ነፃ አድርጋችሁ እንድትኖሩ ያግዟችኋል። ስለዚህ think positive፣ አእምሯችሁን መልሱት። ሰዎች ምን ይሉኛል ብላችሁ ስትሸማቀቁ ሁሌ ሰዎች መጥፎ ነገር፣ ሁሌ negative ነገር ይላሉ ማለት አይደለም። At least የሆነ positive ነገር ሊሉ ይችላሉ ብላችሁ በማመን ከዛ ፍርሃት ራሳችሁን ነፃ ማውጣት፣ ራሳችሁን ማሸነፍ፣ እድገታችሁን ከፍ ማድረግ በሂደት ትችላላችሁ። ሰዎች ምን ይሉኛልና የይሉኝታ ትልቅ የለውጥ፣ የ change፣ የስኬታችሁ ጠላት ነው። ማሸነፍ አለባችሁ። የመጨረሻው tip የምጠቁማችሁ ሰዎች ምንም ይበሉ ወደ ግባችሁ ከመሄድ ግን ወደኋላ አትመለሱ። ሰዎች ምንም ያውሩ ወደ ዓላማችሁ ከመሄድ ወደኋላ አትመለሱ። ብትሰሩም ያወራሉ ሰዎች፣ ባትሰሩም ያወራሉ። ብትቆሙ ያወራሉ፣ ብትተኙም ያወራሉ፣ ብትንቀሳቀሱም ያወራሉ፣ ዝም ብትሉ people are going to say something። በቃ ሁሌ የሆነ ነገር ማለታቸው አይቀርም። እናንተ ethical የሆነ፣ ቀና የሆነ፣ ራሳችሁን ቤተሰባችሁን እንድታሳድጉ የሚያግዛችሁ፣ financially ሀብታም የሚያደርጋችሁ፣ ሰዎችን ማትጎዱበት የምታምኑበት character፣ ስራ፣ ተግባር፣ action ካለ do it። ሰዎች ምንም ይበሉ አድርጉት። በዚህ መንገድ ራሳችሁን በቀጣይነት ከይሉኝታ አሸንፋችሁ ከይሉኝታ ፍርሃት ራሳችሁን አስወግዳችሁ በቀጣይነት እንድታድጉ recommend አደርጋችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። በቀጣይ አስተማሪ ሀሳቦች እስክንመጣ ቸር ቆዩልኝ። የትኛውን ወደዳችሁት? Comment ላይ አሳውቁኝ። ቻው።